ኮሽታ ለአንተ አሪፍ ነበር።
እኔ I don't care man። እኔ የለሁበትም እኮ፣ ኢትዮጵያ ውስጥ የለሁም እኮ።
እ?
አሁን ይሄን ነገር ብትፈጥር I don't care። አሁን ብታደንቀኝ I don't care።
ብትተቸኝም I don't
I don't care, who care። አበበ በሶ በላ።
እንደው አልወደውም ይሄን actor የምትለው ወይ ደግሞ ይሄን actor በጣም ነው የምወደው፣ ያው የምትወደውና የምትወደው ነሽ በቃ።
የምወደው። አበሻ ስትሆን ትንሽ ይከብዳል አይደለ? ከፍ ከፍ ማድረግ እና በጣም የምወደው actor እኔ ነኝ።
እኔ ነኝ ማለት?
እኔ ነው።
ራስን እሱ personality ነው። Personality ግን እንደው ከዚህኛው actor ጋር?
አይ፣ እኔ አንደኛ actor ኢትዮጵያ ውስጥ እኔ ነኝ። ባቡጂ ነኝ።
እ? አንደኛ actor ኢትዮጵያ ውስጥ አንተ?
እኔ ነኝ አንደኛ።
ልክ እንደ ሁለተኛ ምናምን ስንትን የምትሰጠው ሰው የለም ደረጃ?
ከአንድ እስከ ሶስት እኔ ነኝ። ግን ለመሰለ ሰው appreciation አያደርግም ራሱን ምናምን ነገር አያደንቅም።
ግን እኮ ትክክለኛው ነገር ራስን ማድነቅ። ይሄ ሰው ራሱን አደነቀ ማለት ለራሱ ቦታ ሰጠ ማለት ነው።
I'm the one.
ስለዚህ አንተ ራስን ካደነቅ ሌላውን የሚያደንቅ ልብ አለህ ማለት ነው።
I'm the one.
Of course.
I'm the one.
እሺ፣ ከዛ አንተ አንደኛ ነህ፣ ግን
The second and the third one አለማየሁ ታደሰ።
አለማየሁ ታደሰ።
አዎ፣ ደስ
አዎ፣ በጣም የምንወደው actor ነው። እኔም በጣም የምወደው ማከብረው አርቲስት ነው አለማየሁ ታደሰ።
ደስ ይለኛል አለማየሁ ታደሰ።
ከሴቶች ውስጥ?
እድል ወርቅ።
እድል ወርቅ አብራችሁ ሰርታችኋል?
አዎ፣ መባን ሰርተናል።
Okay፣ መባ ላይ።
መባን ሰርተናል።
ምን አይነት character ነበረ መባ ላይ?
ያው መባን character ኡ እንትን የአእምሮ በሽተኞችን ነው የምንሰራው። እንደ እንትኑ compound ኡ እብዶችን ነው የምንሰራው፣ የአእምሮ በሽተኞች። እድል ወርቅ ታሷለች፣ ደምሴ፣ ዘሪቱ ከበደ ምናምን ምናልባት ምናምን
ረጅም እንትን ነው፣ ረጅም እንደውም 3 ሰዓት ምናምን ነገር ነው።
Yeah፣ እድል ወርቅ ጣሰው ከእሱ ጋር ሰርቻለሁ።
በጣም ጎበዝ actress ናት። በጣም ጎበዝ actress ናት። ባቡጂ በዚህ ሰዓት ፍቅረኛ ይፈልጋል? ማግባት ይፈልጋል? So በመንገድ ላይ ነህ? በፍለጋው ላይ ነህ ወይስ እንዴት ነው? በመንገድ የሚመጡ ሰዎች የሉ?
On the way.
On the way something አለ ማለት ነው። የሆነች ሴት አለች?
የለችም፣ ግን on the
On the way ከሆንክ መንገድ ላይ ነህ፣ somebody አለ ማለት ነው።
አንተ investigate እያደረከኝ ነው ምናምን ነገር።
ሳይሆን ያው reality ነው የምናወራው።
ስለዚህ
ምናልባት የምታስብህም ሴት እኮ ልትኖር ትችላለች። ሚስት ከላይ ነው።
ከላይ አላህ ነው የሚሰጥ፣ እግዚአብሔር ነው የሚሰጥ።
It's okay፣ ችግር የለውም። ስለዚህ ከፈጣሪ እስክትመጣ እየጠበቅኩ ነው። ማግባት መሞሸር እፈልጋለሁ።
ከላይ ነው አላህ።
ባል ለመሆንስ አንተ ዝግጁ ነህ?
Ready 100% ባል ለመሆን። በቃ ጥሩ ፍራንክ ያለ፣ ኮንዶሚኒየም ያለ፣ settled የሆነ ነገር፣ settled
ለኑሮ የተደራጀ።
የተደላደለ ነገር ካለ ምናምን ነገር ባል መሆን ትችላለህ። ልጆች ሲመጡ ደግሞ fix ማድረግ የሚችል።
Personality ላይስ ምንም አያስፈልግም?
Personality ጨዋ ነኝ እኔ፣ ጨዋ ነኝ።
ጨዋ ነኝ፣ ለቤቴ መሆን እችላለሁ፣ መኖር እችላለሁ፣ ልጆች በወልድ ልጆቼ መንከባከብ እችላለሁ። ስለዚህ ባል ስብዕናው ሳይሆን ዋናው ነገር እጁ ላይ የያዘው ነገር ነው ወሳኝነት ነው የምትለው?
አይደለም፣ ፍራንክ ምናምን እኮ አይደለም እኮ አይደለ? እንትን normally ፍራንክ ስላለ ምናምን አይደለም። ከተገባባህ ምናምን እኮ እሷ fix ታደርጋለህ፣ አንተ fix ታደርጋለህ።
ባለው ይኖራል።
ባለው ይኖራል። እኛ እናታችን ማለት ነው ቤት የለችም። በ80 ብር ግን 10 ልጆች ነው ያሳደገችው። በ80 ብር ማለት 80 ብር።
ዘመኑ ነው ዘመኑ።
ዘመኑ ምናምን ሰው she can fix everything። አባታችንም አለ ግን fix ያደርጉታል። የአሁኑ እናቶች አላውቅም።
እንደምንም ቀዳዷን።
ገብቶሃል። ጨው ስንት ነው?
5 ሳንቲ እንትን ገዝተህ ታውቃለህ? ሻይ ቅጠል፣ 10 ሳንቲ ስኳር ምናምን እንደዚህ በቃ ሽፊስ በቃ እንዴት እንደምታብቃቀው አታውቅም። ኧረ እንደዛ አልኖርክም።
እኔ ምናልባት ሻይ ቅጠል፣ ስሙኒ ምናምን፣ እቺ Good Morning።
በቃ እንደዛ Good Morning አሁን የመጣችው ይሄ Good Morning ምናምን እያሉ
አይ የድሮ Good Morning አለ እንጂ፣ 90ዎቹ እኮ Good Morning ታሽጋ የምትሸጣች፣ ስሙኒ ስሙኒ የምትሸጥ ማስታወሳት።
እሱ ማስታወቂያ አሁን Good Morning ስትል ምናምን ይሸጥ 5 ሳንቲ ያለ ምናምን ምናምን። ጤፍ 100 ኪሎ 7 ብር እንደነበር ታውቃለህ? 7 ብር ነበር።
ጤፍ።
ጤፍ አንተ ኪሎ 7 ብር። እኛ ይልማ ስጋ ቤት፣ አጥናፍ ስጋ ቤት ምናምን ምናምን ስንት ነበረ? 40 ብር ኪሎ።
ስጋ።
አዎ።
ብዙ ዘመን ነው እሱ፣ የቆየ ዘመን ነው።
ለምን 90ዎቹ?
90s፣ አዎ፣ 90s ላይ ርካሽ ነበረ። እኔ በግ በ150 ብር ምናምን ሲገዛ አውቃለሁ። 90s ላይ፣ 98 ማለት 98፣ 97፣ እኔ ሰባተኛ ክፍል ስምንተኛ ክፍል ተማሪ ነኝ። እሱ አስታውሳለሁ። ለበዓል በግ ሊገዛ ለቤተሰብ ምናምን ሲሄድ እኔ ነኝ ተሸክሜ ምናምን የምመጣው እና ሲገዛ ቆዳ መልስ አዎ።
ቆዳ መልስ።
150 ብር ጽድት ያለ በግ ነው የምገዛው። አሁን 12 ሺህ ብር ነው።
እንደዚህ ሲል
እዛውም ጩጬ ነው እኮ፣ ትልቅ አይደለም በጉ።
አንፈራፍረ እንደዚህ አስይዘ
አንዷን በግ
ጥርሱን አይተ ምናምን።
አንድ ግን የሰማሁትን ነገር ልጠይቅህ። ትምህርት ቤት እየተማርክ የሆነች ሴት አፍቅረህ ቤት ተገርፋል በእሷ ምክንያት? አብሮ የተማረን ሰው ጠይቄ ነው እንደዛ ያለኝ እና በጣም የሚወዳት ልጅ ነበረች እና በእሷ ምክንያት ቤት ተገርፏል ምናምን ብሎ ነበር።
ሰብለ ግርማ ትባላለች።
ሰብለ ግርማ። በጣም ልጅ ነበርክ በዛ ሰዓት?
አዎ፣ ልጆች ነን። ልጅ እኮ ነው።
የልጅ አዎ፣ ምንም እኮ ጥቅሙንም አታውቀውም እኮ።
እዛኔ ታፈቅራለህ።
ትንሽ እስኪ ታስታውሰዋለህ? ትንሽ 2 ደቂቃ።
አይ፣ አላውቅም። ለምን መሰለህ? የእኛ ጊዜ ፍቅር አሪፍ ነበረ ምናምን ነገር። እጅ ለእጅ ተያይዘህ አትሄድም። ከተያዘ እስክም ትፋታለህ። እንደዚህ ከባድ ነው፣ ከባድ ነው። In a sense ሻይ ቤት ምናምን መጋበዝ አትችልም። ኬክ ቤት ማለት ነው። የዛኔ የምጋበዛት ወተትና እንትን ዘቢብ ታውቃለህ? ዘቢብ።
ዘቢብ ቤተክርስቲያን አካባቢ የሚገኝ ነገር ነው።
ዘቢብ የሚባል ኬክ አለ እንደዚህ።
ዘቢብ okay፣ ኬኩን ነው እንዲህ የምትለኝ።
30 ሳንቲም።
ዘቢብ ግን ቤተክርስቲያን ደግሞ
ነው። ዘቢብ ፍሬው ነው፣ ፍሬው ነው።
ፍሬው ነው ዘቢብ። አሁን አለ?
አይ፣ የለም።
አግኝተህ ታውቃለህ?
አለ። አሁን አግብታ አሜሪካ ሄዳ ምናምን አግብታ ሁለት ልጆች ወልደው ይነግሯል። ማለት ጥሩ ነው፣ ጥሩ አይደለም አይደል?
አዎ፣ አይ ትዝታ ነው። ምንም ነገር እኮ የግድ የኔውን ሳይሆን በትዝታዎቹ ትደሰትበታል፣ ትዝናናበታል።
ጥሩ ነው፣ ጥሩ አይደለም ግን በቃ።
አሁን ፊልም እየሰራ?
አይ ይሰራ ነው።
አይ አለ አሁን የሚወጣ ቅርብ ጊዜ?
እና አለ ግን በቃ እያሰሩ እየፈቱኝ ነው። አሁን ሌላ አሁን አንድ እንድገባ ትፈልጋለህ እንዴ?
አንተም cast ማድረግ ከባድ ነው።
Cast ማድረግ ከባድ ነው።
Okay። ብዙ ጊዜ ታስረህ ትፈታለህ?
በአመቱ ስድስት ጊዜ ታስሬ ተፈትቻለሁ። ማለት ያው እግዚአብሔር ይመስገን እንደ ጉራጌ ጫት እያሰሩ ይፈቱኛል። ደጎች ናቸው፣ መልካም ሰዎች ናቸው። ያስሩኛል፣ ተንከባክበው አስረው
መልሶ ወደ ቤት ደግሞ
ግባ ጋቢና ይሉኛል። ጋቢና ገብቼ ከዛ በኋላ የዋሆች ናቸው፣ ያስሩኛል። በጣም የዋሆች ናቸው። ጠፋ ይሉኛል። እንዲህ ሲያልፉ እንደዚህ አሁን ከዛ ባቡጂ ጠፋ ይሉኛል። ኧረ እኔ 2 ቀን ያር ከተፈታሁ።
ገና በ2 ቀን ነው ጠፋ የሚሉ።
ጠፋ ያልታሰርኩትን ጠይቄ እየተቀረጽኩ ነው፣ እዚህ ጋር እየተቀረጽኩ ነው። ችግር የለም። ካዛንቺስ ታስሬያለሁ፣ ችሎት ታስሬያለሁ። እንዳለ እንዳለ አዲስ አበባ።
እስረኞች እንገናኛለን። አየ ኧረ ዘር በሉ አንገናኝም። እኔ
ልክ ስትወጣ ይዘፍኑልሃል።
እንገናኛ።
እሺ፣ አሁን አንተን ማግኘት የሚፈልግ ለስራ እንዴት ነው የሚያገኘህ?
ጎተራ ብሎክ 55 30።
ጎተራ ብሎክ 55
30።
30፣ 55 30። ስለዚህ እሱን produce የምትፈልጉ ሰዎች መገኛው እዛ ነው። ስልክ ስለሌለው ነው። ስልክ የለም ባቡጂ?
ስልክ የለኝም፣ ስልክ የለኝም። ብሎክ 55 30 ታገኛላችሁ። አሁን ስልክ ማልይዘው ምክንያት ይዛለሁ actually ስልክ comfort አይሰጥም። ማለት የሆነ ስልክ ስትነሳ ትይዝ ምናምን ነገር it make difference ምናምን የሆነ ትንቅንቅ አለው ለእኔ ማለት ነው ለእኔ። ስለዚህ አሁን ስልክ ባልይዝ ነው ታገኘኛለህ፣ ቤት ትመጣለህ ብሎክ 55። ከዛ በኋላ የምቀመጥባቸው ቡና የምጠጣባቸው ቦታዎች አሉ፣ special እንትኖች።
ይታወቃሉ ያለበት።
ስለዚህ ያው "Where is ባቡጂ? Staying here" ምናምን ነገር ይለሃል።
እንትን ፈረንጆች አሉ ሰፈር?
አይ የሉም።
አይ በእንግሊዝኛ እንትን ሲሉ።
እንግሊዝኛ በጣም እችላለሁ እኔ።
Okay፣ ጎበዝ ነህ እንግሊዝኛ።
እንግሊዝኛ በጣም እችላለሁ።
Nice። እሺ።
ጓደኞች ደግሞ አጋጣሚ ሆኖ ደደቦች ናቸው። ከእግዚአብሔር ጋር ደደቦች ናቸው።
ከላይ ነው የተሰጣቸው። እሺ ጃ፣ እስኪ ወደፊት መስራት የምትፈልገውን character ንገረኝ። ማለት ይህን character እስካሁን አልሰራሁትም፣ በቃ ህዝቡ ጋር በእንደዚህ አይነት character ብመጣ ደስ ይለኛል ብለህ የምታስበው?
እኔ እንጃ፣ እንዳለ ሰርቻቸዋለሁ ማለት መሰለኝ ነው። መባን አይተዋል። መባ ቅድስት ይልማ ያዘጋጀችውን አማኑኤል እብዶኝ ሰርቻለሁ እና በቃ እሱ በቃ የሚገርም ነው እንትን ለእኔ።
የእብድ character።
ማለት በቃ አብጄ ሰርቼ አላውቅም እና የእውነትና እብድ ነበር። ሁላችን እብድ ነበር character ኦቹ። ዘሪቱ ከበዳለች፣ ሳያደምስ ያለች፣ የደሉ ጣሰው ልጅ ሳሚ ነፍሱን ይማራል፣ እንደዚህ ጆሲ ያለ ነው እብዶን ነው የሰራ ነው እና የእንትን የአማኑኤል character ነው እና የእውነት ያመን ነበር እዛ ስንሰራ ማለት ነው። ልክ ቀርጸው cut ምናምን ሲባል ሁሉም ጸጥ ይላል። ወደዛ እንወጣ ነበር። አዲስ ዓለም፣ ቡታጅራ፣ ደብረ ብርሃንና አዲስ አበባ ነው የሰራ ነው፣ አራት ሀገር ማለት ነው። እና የእውነት ያማል እና እንደዚህ አሁን ስራቸው trash የሆኑ ናቸው። ገብቶ ላይ የመንደር የተለመደ አለ አይደል? የተለመደ ነው። ከ60 በላይ ፊልም ሰርቻለሁ። የተለመደ ነው። መባ የእውነት አብድ ነው። የእውነት ያመ ነበር እና እዛ ጥግ ጫካ እንቀመጣለን። Cut ሲባል cut ሲባል እዛ ሄደን እንቀመጣለን ሁላችን። ከእንትን መውጣት ያቅታል ከ character ኡ ማለት እና ያን ፊልም ሰርቻለሁ። በቃ ጥሩ ፊልም ሰርቻለሁ። መባን ሰርቻለሁ። ተረፈ በቃ ዱርዬ ነኝ አይደል?
አምናል።
አንድ እንትን ላጫውትህ። የአርበኛው ልጅ ቁጥር 2 አይተዋል?
ቁጥር አንድን አስታውሳለሁ። ቁጥር ሁለትን ያየሁት ይመስለኛል።
እኔ ሚኪ መስፍን ጠጁ ኳስ ሜዳ እየሰራን ነው እና ስለ character ለማውራት ነው። ከዛ